ሚስጥራዊ ሚስት በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ። ክፍል 6። አንባቢ ፉፉ አብዱ። እብዶች ብቻ በሞሉበት ጭስና አረቄ ተደምሮ እኔም ሞቅ ሞቅ ማድረግ ጀምሮኛል። መቅዲ ጆን ተነስ እንደንስ ብላ እጄን ይዛ ተነሳን። መደነስ ጀመርን። እኔ ግን ምንም አልችልም፣ ለእሷ ደስታ ብዬ ነው እንጂ ይመስለኛል። ሁሉም ሰው በእኔ እየሳቁ ነው። ደስታ ለጥቂት ደቂቃዎች ቁጭ ብሎ ከተቀመጠበት ተነስቶ መጣ እና የመቅዲን እጅ ይዞ ሁለቱም መደነስ ጀመሩ። ተመስገን ጨንቆኝ ነበር። እስኪ የእናንተን ደግሞ ልመልከት ብዬ ቁጭ ብዬ መጠጣት ቀጠልኩኝ። አረ ደስታ አልተቻለም፣ ቀልድ አይደለም፣ እውነቴን ነው። እንደውም ብዙ ሰዎች በአድናቆት መመልከት ሁሉ ጀምረዋል። ቆይ ደስታ ሱቅ ውስጥ እየተለማመደ ነው እንዴ የሚውለው ብቻውን? ችሎታው በጣም ገርሞኛል። ደስታና መቅዲ ሞቅ ብለው እየጨፈሩ አንዲት እብድ የሆነች ልጅ መጥታ ለደስታ የሆነ መልእክት ሰጥታው ከቦታው ዘወር አለች። ደስታም ይበልጥ መቀወጥ ጀመረ። ልጅቷ ለደስታ ምንድን ነው ያለችው ብዬ የደስታን ሁኔታ ማጥናት ጀመርኩኝ። ከዛ በኋላ ብዙም አልቆየም፣ በፍጥነት መጥቶ አንተስ ለምን ቁጭ ትላለክ? ልትጫወት አይደል እዚህ የመጣ ነው? ተነስ ዘና ፈታ እንበል ብሎ እጄን ይዞኝ አስነሳኝ። ለሶስት መቀወጥ ጀመርን። ለካስ እሱ እኔን ያስነሳኝ እሱ ዘወር ለማለት ስለፈለገ ነው። ሽንት ቤት ደርሼ መጣ ብሎ ሲሄድ እኛ ሁለታችንም ሞቅ ብሎን ቤቱን መቀወጥ ጀመርን። ቀጠልን። በዚህ መሀል ሁሉ ግን የደስታን መምጣት እየጠበኩኝ ነው። መቅዲ ደስ ብሏታል። ስለ ደስታ መምጣት መሄድ እንደ ቁም ነገርም አላየችውም። የኔ ውስጥ ግን የቅድሟ ልጅ የሰጠችው መልእክት ሰላም ነስቶኛል። በዚያ ላይ ልጅቷ ቤት ውስጥ የለችም። ቆይ ነገሩ ምንድን ነው? የደስታ እስካሁን አለመምጣትስ ብዬ ወደ ሽንት ቤት ሄድኩኝ። የወንዶች ሽንት ቤት እና የሴቶች ሽንት ቤት ለየብቻ ነው ያለው። በመጀመሪያ ወደ ወንዶች ሽንት ቤት ሄድኩኝ እና ሁሉንም ማንኳኳት ቀጠልኩኝ። እንደ አጋጣሚ ሆኖ ግን በሁሉም ሽንት ቤቶች ውስጥ ሰው አልነበረም። የሴቶች ሽንት ቤት መሄድ ደግሞ ያው ክልክል ነው። ምን ብዬ እሄዳለሁ ብዬ ልመለስ ስል ውስጤ የሴቶች ሽንት ቤት ደርሰህ ተመለስ ይለኛል። ደርሰህ ተመለስ እያለ ትዕዛዝ መስጠት ጀምሯል። በምን ምክንያት እንደሚሄድ ባላውቅም በቀጥታ ወደ ሴቶች ሽንት ቤት ሄድኩኝና ሁሉንም ዘወር ዘወር ብዬ ማንኳኳት ቀጠልኩኝ። አሁንም ምንም አዲስ ነገር የለም። ጥግ ላይ ወዳለው መጨረሻ ክፍል ስደርስ ግን በሩን ማንኳኳት አልቻልኩም። በጆሮዬ ላይ የሆነ ድምፅ አቃጨለብኝ። ብቻዬን ምን እያደረግኩ ነው አልኩኝ። ብቻውን የሚያወራ ሰው ግን ጤነኛ ነው ወይስ ብዬ ለመሄድ ስሞክር በሹክሹክታ የሚያወራ የወንድ ድምፅ በጆሮዬ ላይ መጥቶ ወደ ቅድሙ ሄድኩኝ። በስህተት የወንድ ሽንት ቤት ነው እንዴ የመጣሁትኝ ብዬ በድጋሜ ወጣ ብዬ አነበብኩኝ። አሁንም የሴቶች ሽንት ቤት ይላል። ይህ ወንድ በሽንት ቤት ክፍል ምን ያደርጋል ብዬ ሂጄ በር አጠገብ ቆምኩኝ። ባልመጣ ይሻል ነበር። እዚህ ክፍል የአሜሪካን የፍቅር ፊልም እየተሰራ ነው። መዝናናት ማለት እንደዚህ ነው እንዴ? እኔ እኮ ጠጥቶ ደንሶ መሄድ ብቻ መስሎኝ ነበር። ለካ ሌላም ነገር አለ። አሁንም ምንም የወንድ ድምፅ የለም። ብቻ የሆነች ሴት ያዙኝ ልቀቁኝ ሞትኩኝ እያለች ነው። እውነትም ችግር ውስጥ ትሆን ወይ ብዬ በሩን ለማንኳኳት ስል የኔ ንጉስ እንደዛ እንደዛ ደስ ይላል ስትል ሰምቼ አምላኬ ምን ቤት ነው የመጣሁት ብዬ ተመለስኩኝ። ወደ መቅዲ ሄድኩኝ። አንተ ከየት ነው የመጣኸው? ቆይ ሁለታችሁም ጥላችሁኝ ሄዳችሁ፣ ሁለተኛ ከእናንተ ጋር አልመጣም፣ በቃ ወደ ቤት ውሰደኝ አለችኝ። በዚህ ጭቅጭቅ ውስጥ እያለን ደስታ መጣ። መቅዲ አንተ ደስታ ከየት ነህ ስትለው ሽንት ቤት እኮ ነው የሄድኩት፣ ምን ነው ቆየሁ እንዴ ሲላት ከመቅዲ ቀደም አድርጌ ምንም አልቆየህም። መቅዲ እኮ ትንሽ ሞቅ ብሏት ነው። የእሷን ነገር አትስማት አልኩት። እሱም ትንሽ ሳቀ። አንተም ትንሽ ሞቅ ያለህ ትመስላለህ። አሁን ወደ ቤት እንሂድ አለች። ጨረስክ እንዴ አልኩት። ደነገጠ። እንዴ ምኑን ሲለኝ አይ ጨዋታ በቃ ወይስ ለማለት ነው አልኩት። አዎ በእናትክ በጣም ድክም ብሎኛል፣ ቀኑን ስራ ላይ ነው የዋልኩትኝ ሲለኝ ሰው የማታ ስራ ጭምር እየሰራ አይደል አልኩት። የሽንት ቤቷን ልጅ በልቤ እያልኩት መቅዲና ደስታ ምንም ሙድ የሌለው ምሽት አብረው አሳለፉ። እኔም ሰምቼ የማላቀውን የሴት ድምፅ ሰምቼ ወደ ቤት መጣን። እኔ ለሽንት ከመኪና ውስጥ ቀድሜ ወጣሁኝ። ለካ በዚህ አጋጣሚ ደስታ የመቅዲን ከንፈር ለመሳም ሙከራ እያደረገ ነበር። ሙድ ያልገባት መቅዲ ተቆጥታ ከመኪናው ውስጥ ወጣች። ቆይ እሷ ደስታም ልክ እንደኔ ወንድም እንዲሆን ትፈልጋለች እንዴ ነው ወይስ ከንፈርም በድንግልና እንዲቆይ ትፈልጋለች? ደስታ ከመኪናው ወርዶ ቤቱ ገባ። እኔም መኪና ውስጥ ገብቼ መቅዲን ይዤ እቤት ስመጣ መንገድ ላይ አንተ ጆኒ፣ ቆይ ደስታ የወንድ እና የሴት ሽንት ቤት ለይቶ አያውቅም እንዴ? የሆነ ሴት ሴት ነገር ነው ደግሞ እሱም ወንድ ሆኖ ከንፈሬን ሊስመኝ ይሞክራል። አቦ ምን አይነቱ ዱቄት ነው ትላለች። አንቺ ፍቅረኛሽ እኮ ነው ለምን እምቢ አልሽው አልኳት። እባክህ ወደዛ ሂድ ወደዛ ሂድ በለው፣ የምን እሩጫ ነው ቀስ አይልም ታዲያ አለችኝ። የኔ እህት ዘመኑ እኮ የሩጫ ነው ብዬ እየተሳሳቅን ቤት ደረስን። ሁለታችንም ድክም ብሎናል። እንዳውም እንደምንም ሆኜ የግቢውን በር ከኪሴ ቁልፍ አውጥቼ ከፍቼ ገባን። ከዛ በኋላ ሁለታችንም የት እንደወደቅን አላውቅም ነበር። ጠዋት ላይ የክፍል በር ሲንኳኳ ደንግጬ ከእንቅልፌ ስነሳ አጠገቤ ሌላ አስደንጋጭ ክስተት ተፈጥሯል። መቅዲ ደረቴ ላይ ለጥ ብላ እራሷን አታውቅም። ለራሴ በህልሜ ነው መሰለኝ የፍቅር ግጥም ምናምን ማንበብ ላይ በዚህ ሁኔታ። እሺ ቤቱን የሚያንኳኳው ሰው ማን ነው? እናቷ ወይስ አባቷ? ምን ብዬ ቤቱን እከፍታለሁ? ምክንያቱም መቅዲ በእኔ አልጋ ላይ ናት። ለዚች የዋህ መቅዲ ተነሽ ብላት ምናልባት እሷም ቤቱን በአንድ እግሩ ልታቆመው ሁሉ ትችላለች። ወይኔ ጉድ ብዬ በሩን አጠገቤ ምን እላለሁ እያልኩኝ በር አጠገቤ ሄጄ ማነው አልኩኝ። አንተ ጆኒ በሩን ክፈት አለኝ። የመቅዲ እናት ነች። እሺ ማሚ መጣሁ መጣሁ ብዬ ዝም አልኩኝ። የኔን ድምፅ ከሰማች በኋላ ሰላም ናቸው ብላ ነው መሰለኝ ትተውን ተመለሱ። ተመስገን አምላኬ። ጥያቄው አሁን ይችን እብድ መቅዲ ምን ብዬ ነው ከእንቅልፍ ተነሽ የምላት? ታዲያስ family ዎች የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።